እግዚአብሔር የሚናገረውን ለመስማት ከመጣችሁ የእግዚአብሔርን ሐሳብ እነግራችኋለሁ። መጽሐፍ ቅዱስ በሚክያስ ምዕራፍ 4 ቁጥር 11 ላይ እንደዚህ የሚል ቃል አለ። አሁንም እርኩስ ትሁን፣ ዓይናችንም በጽዮን ላይ ይይ የሚሉ ብዙ አሕዛብ ባንቺ ላይ ተሰብስበዋል። እርኩስ ትሁን። በቃ ጽዮን ከረከሰች ነው ከእግዚአብሔር ጋር የምትለያየው፣ የምትሸነፈው፣ የምትወድቀው። እና በዙሪያሽ ብዙ አሕዛብ አሉ ይላል። አሕዛብ መጽሐፍ ቅዱስ የአሕዛብ አማልክቶች ምንድን ነው የሚለው መጽሐፍ? አጋንንቶች ናቸው ይላል። በእናንተ ዙሪያ ያሉ አጋንንቶች እያሉ ያሉትን ነው እየነገርኳችሁ ያለሁት። መርከሳችሁ ይፈለጋል፣ መውደቃችሁ ይፈለጋል። ስለዚህ ቆሻሻ የበጠበጠ ሰይጣን ይረጭባችኋል። ከቅርብም ከሩቅም በሕይወታችሁ ላይ እነዚህ ነገሮች አሉ። የሚፈለገው መርከሳችሁ ነው። በደንብ ስሙኝ። እኔ መንፈስ ቅዱስ ሲናገረኝ ቃል ፈልጌ በቃሉ ላይ ቆሜ መልእክት ማቅረብ ስላለብኝ ነው እንጂ የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ሰይጣን ቆሻሻ ሊደፋባችሁ ነው። መርከሳችሁን ይፈልጋል፣ መውደቃችሁን ይፈልጋል፣ መጎሳቆላችሁን ይፈልጋል፣ መርከሳችሁን ይፈልጋል፣ ሴሰኛ እንድትሆኑ ይፈልጋል፣ ከእግዚአብሔር ጋር እንድትጣሉ ይፈልጋል። ነገር ግን ይላል የእግዚአብሔርን ምክር አያውቁም፣ ሐሳቡንም አያስተውሉም ይላል። ነገር ግን የእግዚአብሔርን ሐሳብ አያውቁም፣ ምክሩንም አያስተውሉም። እግዚአብሔር በእናንተ ላይ ያሰበውን ነገር አያውቁም። እስቲ እጆቻችሁን ከፍ አድርጉና እግዚአብሔር በእኔ ላይ ያሰበውን ጠላቴ አያውቅም በሉ እስቲ። በጣም ደስ የሚለው ነገር በእኛ ላይ እግዚአብሔር ያሰበውን ነገር ጠላት አያውቅም፣ አያውቁም። ስለማያውቁ እርኩስ ትሁን ይላሉ፣ ቆሻሻ ይረጫሉ፣ ያበላሹባቸዋል። ነገር ግን የእግዚአብሔርን ምክር የእግዚአብሔርን ሐሳብ አያውቁም። ምን ሆነ? እግዚአብሔር ጠላቶቻችሁን እንደ ነዶ ወደ አውድማ አከማችቷችኋል ይላል። አውድማ ውስጥ የተከማቸ ነዶ ምንድን ነው የሚደረገው? አታውቁትም? እስቲ ይወቃል በሉ። ቃሉ የሚለው እንደሱ ነገር ግን እንደ ነዶ ወደ አውድማ አከማችቷችኋል። የጽዮን ልጅ ሆይ ተነሽ፣ ቀንድሽን ብረት ጥፍሮችሽን ነሐስ አደርጋለሁ፣ አሂጃቸው ይላል እግዚአብሔር። እግዚአብሔር ከላይ ሆኖ የእናንተን ሁኔታ ሲመለከት ተከባችኋል። መውደቃችሁ ይፈለጋል፣ መበላሸታችሁ ይፈለጋል፣ ስማችሁ መጥፋቱ ይፈለጋል፣ መክሰራችሁ ይፈለጋል፣ መቆሸሻችሁ ይፈለጋል። ይሄ የሰይጣን ሀሳብ ነው። ይሄንን የሚያስበው ሰይጣን እግዚአብሔር በእናንተ ላይ ያሰበውን አያውቅም። ዛሬ ሰብሰብ አድርጎ ወደ አውድማ ውስጥ አከማችቶላችሁ እንደምትወቁት አያውቅም። ዛሬ ለመውቃት ready የሆነ ሰው አለ? እስቲ ጠላቴን እወቀዋለሁ በሉ። ያው ጥፍርሽን ነሐስ አደርግ፣ ቀንድሽን ብረት አደርገዋለሁ፣ ተነሺና አሂጃቸው ይላል መጽሐፍ። ስለዚህ ለጥቂት ደቂቃ እንድንጸልይ ልጠይቃችሁ። በእኔ ላይ የተሰራ መሳሪያ አይከናወንም በሉና ጸልዩ። በዙሪያችሁ የተጠመዱ ወጥመዶች አይዙኝም በሉና ጸልዩ። ዛሬ እግዚአብሔር ከፊት ለፊቴ አውድማ ውስጥ አከማችቶልኝ ተነሺ የጽዮን ልጅ ሆይ ነው የሚለው። ስለዚህ ቤቴን፣ ኑሮዬን፣ ትዳሬን፣ ስራዬን፣ ቢዝነሴን፣ ትምህርቴን መንካት አትችልም በሉና ጸልዩ። ለ2 ለ3 ደቂቃ ነው የምንጸልየው። በጌታ በኢየሱስ ስም ተነሺ ነው የሚለው። የጽዮን ልጅ ሆይ ተነሺ፣ ጥፍርሽን ናስ ቀንድሽን ብረት አደርጋለሁ፣ ተነሺ አሂጂ፣ ብዙ አሕዛብን ታደቅያለሽ ይላል። ዛሬ ጠላቶቻችሁ ይደቃሉ። በእናንተ ላይ የተሰራ መሳሪያ አይከናወንም። የዲያብሎስ ስራ ይፈርሳል። የጨለማው ስራ ይፈርሳል። በግለሰቦች፣ በህይወታችሁ፣ በትዳራችሁ፣ በስራችሁ፣ በቢዝነሳችሁ በእናንተ ዙሪያ የተጠመደ ወጥመድ ይሰበራል። የጨለማው ስራ ይፈርሳል። በኢየሱስ ስም ይፈርሳል። ጠላቴን ወቀዋለሁ እያላችሁ ጸልዩ። በጌታ በኢየሱስ ስም በመንገዴ ላይ የወጣ፣ በእኔ ላይ የሟረትክ፣ በእኔ ላይ የምትረጨው የምትደፋው አይሰራብኝም እያላችሁ ጸልዩ። ዛሬ እግዚአብሔር ጠላቶቻችሁን ወደ አውድማ አከማችቷቸዋል። ጎበዝ የሆነ ሰው፣ ይሄ ድምፅ የመጣለት ሰው፣ እግዚአብሔር እየተናገረው ያለ ሰው በኢየሱስ ስም እያለ ይጸልያል። መውቂያችን፣ ማምለጫችን፣ የጦር ዕቃችን፣ መሳሪያችን፣ ማሸነፊያችን፣ ወጥመድ የምትሰብር ጌታችን ሆይ ዛሬ ጠላቶቻችን ይድቀቁ። የጨለማው ስራ ይፍረስ፣ በኢየሱስ ስም ይፍረስ። ጸልዩ በእግዚአብሔር ፊት 2 ደቂቃ ውሰዱና ወደ አውድማ አከማችቷቸዋል። እግዚአብሔር ያየልህን አላዩም። እግዚአብሔር የተናገረልህን አልሰሙም። እግዚአብሔር ያሰበልሽን አላዩትም። እግዚአብሔር በአንተ ላይ ያወጣውን እቅድ አያውቁትም። ስለዚህ በአንተ ዙሪያ የተደረገ መሳሪያ አይከናወንም። በአንቺ ዙሪያ የተደረገ ነገር አይሰራም። በጌታ በኢየሱስ ስም የጠላት ስራ ይፈርሳል። የዲያብሎስ ስራ ይፈርሳል። የጨለማው ስራ ይፈርሳል። በስውር ያለው ወጥመድ ይሰበራል፣ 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 ይሰበራል በኢየሱስ ስም። የቅዱሳን ጠላት ዲያብሎስ በኢየሱስ ስም ስራ ይፍረስ። መጋደላችን ከደምና ከስጋ ጋር አይደለም ተብሎ ተጽፏል። በኢየሱስ ስም የቅዱሳን ጠላት፣ የእግዚአብሔር ሕዝብ ጠላት፣ የቤተ ክርስቲያን ጠላት፣ የቅድስና ጠላት፣ የጽድቅ ጠላት፣ አሁንም መርከሷን የምትፈልጉ፣ አሁንም መውደቁን የምትፈልጉ፣ አሁንም መበላሸቱን የምትፈልጉ እናንተ የጨለማ ኃይላት በኢየሱስ ስም ዛሬ ታይታችኋል፣ ዛሬ ተይዛችኋል። በኢየሱስ ስም ስራችሁ ይፍረስ። ልቀቁና ሂዱ። በናዝሬቱ ጌታ በኢየሱስ የቅዱሳን ጠላት የተሰበረ ይሁን። የሴቶችና የወንዶች ጠላት የተሰበረ ይሁን። የእነዚህ ቅዱሳን ያንተ ልጆች ጠላት በኢየሱስ ስም የተዋረደ ይሁን። በእነሱ ላይ የወጣ አዋጅ በኢየሱስ ስም በአዋጅ ይሻር። ስውር እስራቶች የተበጣጠሱ ይሁኑ። ወጥመድ ተሰበረ፣ እኛም አመለጥን ተብሎ እንደተጻፈ የተሰወረ ወጥመድ፣ በሰዎች የተሰወረ ወጥመድ፣ በግለሰቦች፣ በመንግስት፣ በልዩ ልዩ አካላት የተጠመደ ወጥመድ ሁሉ የተሰበረ ይሁን። በኢየሱስ ስም ይሰበር። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ ተብሎ እንደተጻፈ በተገለጠው ጌታ በኢየሱስ ስም የነዚህ ወገኖቼን መርከስ፣ መውደቅ፣ መክሰር፣ መበላሸት ትዳራቸው፣ ስራቸው፣ ቢዝነሳቸው፣ ትምህርታቸው፣ እንቅስቃሴያቸው ላይ እየዞረ እየረጨ ያለ የጨለማው ስራ የፈረሰ ይሁን። ከዛሬ ጀምሮ በኢየሱስ ስም ስራው ይፍረስ። የጽዮን ልጅ ሆይ ተነሽ፣ ቀንድሽን ብረት ጥፍሮችሽን ናስ አደርጋለሁ ተብሎ እንደተጻፈ ከዚህ ቤት ኃያላን ይውጡ። ስራህን የሚሰሩ ኃያላን ይውጡ። ስምህን ይዘው የሚጓደዱ ይውጡ። በወደድካቸው በአንተ ከአሸናፊዎች የሚበልጡ ይውጡ። ከፍ ብለው ይውጡ። እንዳይንቀሳቀሱ አሳስሮ ሊይዝ የወጣ ስውር እስራት የተበጠሰ ይሁን። አንተን እንዳይሰሙ፣ አንተን እንዳያዩ፣ አንተን እንዳያገለግሉ፣ አንተን እንዳይከተሉ በልዩ ልዩ መንገድ ተሰውሮ የሚንቀሳቀስ የዘንዶ ጉልበት የተሰበረ ይሁን። እግዚአብሔር ሆይ፣ የዚህ ሕዝብ አባትና አምላክ አንተ ስለሆንክ አመሰግንሃለሁ። ረዳት አንተ ስለሆንክ አመሰግንሃለሁ። ድምፅህን አሰማን። ማንም ሰው በከንቱ አይመለስ። በዚህ ልጅህ ኢየሱስ ይክበር። ምከረን፣ ገስጸን፣ ዝለፈን፣ አስተምረን። ሁሉን ላንተ አሳልፌ ሰጥቼሃለሁ። ታናሽ ባሪያህን እርዳኝ። ምድራችንን አግዝ፣ ኢትዮጵያን እርዳ፣ ሕዝቦቿን እርዳ። እንወድሃለን። በኢየሱስ ስም አሜን። እንደ እግዚአብሔር ያለ ማንም የለም። በጣም በፍጥነት በዚህ በሁለተኛው shift የእግዚአብሔር መንፈስ የማይለወጠው ለዋጭ የሚል ቋሚ ርዕስ ይዘን ማክሰኞ personal ሰዎችን one to one ምክር እንሰጣለን። በእሁድ በሁለተኛው shift ደግሞ mass counseling እንሰጣለን። በ mass እንመክራለን። በ mass የእግዚአብሔርን ሀሳብ ሰዎች እንዲረዱት እናደርጋለን። ምክንያቱም ችግር ውስጥ ያሉ ሰዎች ሁሉ በወረፋ ቀጠሮ ተይዘው ቢመጡ ምናልባት ወደፊት 10 ዓመት አይበቃንም። አሁን እንኳን በዙሪያችን ያሉትን case ኦች ብናይ ማለት ነው። ስለዚህ በ mass እንመክራለን። እዚህ ስንመክር እዛም የሚመከሩ ሰዎች አሉ። ይሄ ጊዜ ይሄ ዘመን የቴክኖሎጂ ዘመን ነው። በመጡት medium ኦች ሁሉ ተጠቅመን ሰዎች ጋር የሚደርሱትን የእግዚአብሔር ሀሳብ እውነቶች እንከፋፈላለን። ሁለት ቦታ መጽሐፍ ቅዱስ ክፍሎች ሁለት ክፍል እናነብና በጣም ወሳኝ ነገር የማይለወጠው ለዋጭ ዛሬ ይዞልን መጥቷል። በሱ ላይ የእግዚአብሔርን ሀሳብ እንከፋፈላለን። የመጀመሪያው ያው በጋብቻ ዙሪያ ስለሆነ የምንነጋገረው አብዛኛውን ጊዜ ኤፌሶን ምዕራፍ 5 እንሄድና ከቁጥር 21 ጀምሮ እስከ 33 ድረስ አነባለሁ። ከዛ ደግሞ አስቴር መጽሐፍ ሄደን ምዕራፍ 1ን እናነባለን። ከዛ ዛሬ ይዤ የመጣሁትን ሀሳብ በጣም በፍጥነት ቶሎ ቶሎ ብዬ እናገራለሁ። የምትጽፉ ሰዎች ትጽፋላችሁ ማለት ነው። ኤፌሶን ምዕራፍ 5 ቁጥር 21፣ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትታዘዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስቱ ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ተገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዳቸው ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን በአካል ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲሁ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራው ይላል። ይሄ በቃ core ኡ የመጽሐፍ ቅዱስ የጋብቻ core እዚህ ጋር ነው ያለው። እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ባል ለመሆን መጀመሪያ መገዛት ነው። ሚስት ለመሆን መጀመሪያ ከክርስቶስ ጋር ያለ ጤናማ ግንኙነት ይጠይቃል ማለት ነው። ኃላፊነቱ በጣም ትልቅ ነው። የባል position የኢየሱስ ቦታ ነው። የሚስት position የቤተ ክርስቲያን ቦታ ነው። ስለዚህ አንድ ሰው ወደ ጋብቻ ከመሄዱ በፊት ባልነትን መማር አለበት። ባልነት ማለት የምትወስደው ቦታ የክርስቶስ መሆኑን መጀመሪያ ማወቅ ነው። ሚስት ለመሆን የምትወስጂው ቦታ የቤተ ክርስቲያን ቦታ ነው። የምትወስዱት ቦታ ላይ ኃላፊነታችሁን፣ ግዴታችሁን መወጣት እንድትችሉ በክርስቶስ ፍርሃት መጀመሪያ የተገዛችሁ ሁኑ። ከክርስቶስ ጋር መጀመሪያ ተገናኙ። ከክርስቶስ ጋር ያልተገናኘ ባል ባል አይሆንም፣ ወንድ ነው የሚሆነው። ከክርስቶስ ጋር ያልተገናኘች ሚስት ሚስት መሆን አትችልም፣ ሴት ነው የምትሆነው። ይሄ ሚስጥር ነው። ይሄ ሚስጥር ደግሞ በጣም ታላቅ ነው። በቤተ ክርስቲያንና በክርስቶስ መካከል ልዩነት የለም። እሷ ሁሉም በሁሉ የሚሞላ የእሱ ሙላት ናት፣ እሱ ደግሞ ራሷ ነው ይላል። እኔን ስታዩኝ በራሴና በሰውነቴ መካከል ልዩነት እንደሌለ ሁሉ በክርስቶስና በቤተ ክርስቲያን መካከል ልዩነት አይኖርም፣ አንድ ናቸው። ቸርዬ ከዚህ በላይ ቸርዬ የሚባል ሰውዬ ይሄኛው ደግሞ የሆነ ሰውዬ አይደለም። ልክ እንደዚህ ነው፣ ሚስጥር ነው። ስለዚህ ይሄንን በጣም ኃላፊነት ለመወጣት ቦታውን በትክክል ማወቅ፣ ቦታው የሚጠይቀውን እውቀትና ጥበብ ጥንቃቄ ማድረግ ያስፈልጋል። ዛሬ የማነሳው ሐሳብ ይሄንን ጥንቃቄ የሚፈልግን በጣም ትልቅ ኃላፊነት ሰዎች ያለ እውቀት ገብተው እንዴት እያበላሹት እንደሆነ የሚያበላሹበትን አንዱን ምክንያት ነው ማነሳው። ለዚህ ደግሞ ለማነሳው ምክንያት አንድ ሴት መርጫለሁ። የማነሳው ምክንያት ምክንያቱም ሚስትም ይሁን ባል መውደድ የተቀበለ ከሆነ ነው የሚወደው። መጽሐፍ ቅዱስ ፍቅር እንዳያልቅብህ ተጠንቀቅ የሚል ቃል የለም። ውደድ ነው ያለው። እንዳያልቅባችሁ ተጠንቅቃችሁ እንዳታባክኑ አላለ። ውደድ ነው ያለው። እንዳያልቅ ተጠንቀቅ፣ እንዳትጨርሱ። አሁን አንዳንድ ሰዎች ፍቅር ጨርሻለሁ፣ ምንም ፍቅር ውስጥ የለም የሚሉ ሰዎች አሉ። ፍቅሩ የሚያልቅ ፍቅር አይደለም የተሰጠን። እሱ ነገር በትክክል ካልገባን እቤት ገብተን ረብሻ ልንፈጥር እንደምንችል ይታወቃል። እዚህ ጋር ያለ ትልቅ ስህተት አለ። ስለዚህ ዛሬ ብዙ ሰዎች በዛ በፍቅር የተጋቡ እስከማይመስል ድረስ አደገኛ የሆነ፣ ዛሬ የማነሳው በማይለወጠው ለዋጭ አደገኛ የሆነ፣ የብዙ ሰዎችን ልብ የሰበረ፣ የብዙ ሰዎችን ቤት እያጠፋ ያለ፣ የብዙ ሰዎችን ግንኙነት እያበላሸ ያለ መናናቅ ወይም አለመከባበር አስወግዱ። የማይለወጠው ለዋጭ ይሄን ነው ይዞ የመጣው። መናናቅ ምንድን ነው? አለመከባበር ምንድን ነው? እሱ ላይ ነው ትንሽ ነገር ማወራው። ለዚህ ደግሞ ማሳያ አንድ ሴት መርጫለሁ። መጽሐፍ አስቴር ላይ ያለች አስጢን ስለምትባል ሴት ምዕራፍ 1ን ሙሉን አንብቡት። እኔ በጣም የሚያስገርም ነገር ነው የምታዩት። ንጉሱ አርጤክስስ ግብዣ አደረገ ይላል። በተከታታይ ለብዙ ቀናት በአትክልቱ ስፍራ ላይ ግብዣ አደረገ ይላል መጽሐፍ። ግብዣ አደረገ፣ ህዝቡን ጋበዘ፣ ነገስታቱን ጋበዘ፣ መኳንንቱን ጋበዘ። ደስ የሚል ግብዣ አድርጎ ሰው ሁሉ እየበላ እየጠጣ እያለ ደስ አለው። ስለዚህ ሚስቱ መጥታ ውበቷ እንዲታይ፣ በጋበዛቸው ነገስታት ፊት ክብሯ እንዲገለጥ ነይ ሚስቴ አስጢንዬ ብሎ መልእክተኞችን ላከ ይላል። የተላኩት ላንብበው ባካችሁ። በሰባተኛው ቀን ቁጥር 10 ላይ፣ በሰባተኛው ቀን ንጉሥ አርጤክስስ ንግስቲቱ አስጢንን መልከ መልካም ነበረች። መልክ አላት። መልከ መልካምነት በባዶ ትርጉም የለውም። በደንብ ስሙ። ንቀት ካለበት ውስጥ ዋጋ የለውም። ክብር ከሌለበት ውስጡ ትርጉም የለውም። ነበረች። ውበቷም ለአሕዛብና ለአለቆች እንዲታይ፣ ውበቷ እንዲጠፋ አይደለም እየፈለገ ያለው ሰውየው፣ እንድትታይ፣ እንድትወጣ፣ ውበቷ ግልጥ እንዲሆን፣ እንዲታይ፣ መንግስትን ዘውድ ጭነው ወደ ንጉሱ ፊት ያመጧት ዘንድ፣ በጣም በሞገስ በክብር ዘውድ ጭና ንጉሱ ጋር ግብዣ ቦታው ላይ እንድትመጣ፣ በፊቱ የሚያገለግሉትን ሰባቱን ጃንደረቦች ምሁማን፣ ባዛንን፣ ሐርቦንን፣ ገበታን፣ ዞቶልታን፣ ዜታርን፣ ከርከስን አዘዛቸው። ነገር ግን ንግስቲቱ አስጢን በጃንደረቦቹ እጅ በላከው በንጉሱ ትእዛዝ ትመጣ ዘንድ ምን አለች? እምቢ አለች። ንቀት አንድ፣ እምቢ አለች። ንጉሡም እጅግ ተቆጣ፣ በቁጣውም ተናደደ። ግብዣ ላይ ሰው ፊት በጣም ተናደደ። በሰው ፊት ነው እምቢ ያለችው። በጣም ተናደደ። ምን ይሻላል ተባለ። ንዴቱ በጣም ነው የጦፈው። አልመጣም አለ። በሰው ፊት አዋረደችው፣ ናቀችው ባሏን። ንቀት የሚገለጥበት መንገድ ብዙ ነው። ዛሬ ከብዙ መካከል ትንሽ መርጬ ይዤ መጥቻለሁ። በንቀት ጉንፋን የተያዛችሁ፣ ቤታችሁ እየታመሰ ያለ የታመማችሁ ሰዎች check እንድታደርጉ፣ ንቀት ማለት ምን ማለት እንደሆነ፣ ንቀት የሚገለጥባቸው መንገዶች አንዱ ንቀት ይሄ ነው። እምቢ አለች። ይህን ጊዜ ንጉሱ በጣም ሕግንና ፍርድን የሚያውቁ ሁሉ ፊት ንጉሱ ወግ እንዲህ ነበርና፣ ንጉሱ የዘመኑን ነገር የሚያውቁ፣ ማለት በጣም የዘመኑን ነገር የሚያውቁ ጥበበኞችን ሰዎች፣ ልክ እንደ ይሳኮር ልጆች አሉ በየዘመኑ ጥበበኛ ዘመኑን የሚያውቁ፣ እንደዚህ አይነት ችግር ሲፈጠር፣ ንቀት ሲፈጠር፣ በባልና ሚስት መካከል ችግር ሲፈጠር ዘመን የሚያውቁ ጥበበኛ ሰዎች ያስፈልጋሉ። ስለዚህ ጥበበኛ ሰዎች እንዲህ አይነት case እንዴት ነው የሚፈታው? እንዲህ አይነት ችግር እንዴት ነው የሚፈታው? በአደባባይ ውርደት ተፈጥሯል። በአደባባይ ችግር ተፈጥሯል። ስለዚህ እነዚህ ነገር የሚፈታው እንዴት ነው? ንቀቱን የሚያስወግዱ ሰዎች ያስፈልጋሉ። ጥበበኛና አስተዋይ ሰዎች፣ ዘመኑን የሚያውቁ ሰዎችን ጠራ። በመንግስቱም ቀዳሚዎች ሆነው የሚቀመጡ ንጉሥ ባለሟሎች ሰባቱን የፋርስን የሜዶንን መሳፍንት አርቄስዮስን፣ ሼታርን፣ አድማታን፣ ተርሺሽን፣ ማሬስን፣ ማሊስአርን፣ ማሙካን ባጠገቡ ሳሉ በጃንደረቦቹ እጅ የተላኩበትን የንጉሱን አርጤክስስን ትእዛዝ ስላደረገችው በንግስቲቱ በአስጢን ላይ እንደ ሕጉ የምናደርገው ምንድን ነው አላቸው። ንቀት ሲፈጠር ቤት ላይ እንዲህ አይነት ውርደት ሲፈጠር፣ ክብረ ቢስ ሰዎች ሲፈጠሩ ምንድን ነው የምናደርገው ብሎ ጥበበኞችን ሰዎች ጠየቀ። ምንድን ነው ይሄ case? በጣም ዝም ብሎ በመሰለኝና ደሳለኝ አይደለም። በጥበበኛ ሰዎች ቢፈታ ትንሽ ነገር ይመስላል። የባልና ሚስት case ይመስላል። መናናቅ እዛው አራት በአራት ክፍል ውስጥ ክፍላችሁ ቤታችሁ ምናምን የሚቀር መስሏችሁ ከሆነ ስህተት ነው። ስህተት ነው። የባልና ሚስት ጉዳይ ከመሰላችሁ ስህተት ነው። Seed ነው፣ ይሄዳል፣ በትውልድ መካከል ያልፋል። ስለዚህ እዚህ ጋር የሚያስፈልጉ ጥበበኛ ሰዎች ናቸው፣ ዘመኑን የሚያውቁ ሰዎች ናቸው። ምንድን ነው የሚሻለው ተብሎ ተጠሩና ተጠየቁ ጥበበኞቹ ሰዎች። ምንድን ነው የምናደርገው? ንጉሱ ምንድን ነው የምናደርገው? ለምኑ ለዚህ ንቀት ምንድን ነው የሚደረገው? ፓስተር ቸሬ ንቀት ነው ወይ? ይሄ ንቀትማ አይደለም። ማሙካም የሚባለውም እንደዚህ ብሎ አመጣ ሐሳብ ከጥበበኞቹ አንዱ ቁጥር 17 ላይ ነው። በንጉሱና በአዛውንቱ ፊት እንዲህ አለ፣ ንግስቲቱ አስጢን አዛውንቱ ሁሉና በንጉሱ በአርጤክስስ ሀገር ያሉትን አሕዛብ ሁሉ በድላለች እንጂ ንጉስን ብቻ የበደለች አይደለችም። ይሄ ጉዳይ የአንድ ቤት ጉዳይ አይደለም። ንቀት የሚባል ቤት ውስጥ የሚቀር ነገር አይደለም። ቤተ መንግስት የሚቀር ነገር አይደለም። ጥበበኞቹ ሰዎች ለምን አሻግረው አዩት? ይሄ ጉዳይ ዝም ብሎ ተንቆ የሚታለፍ አይደለም። ወገኖቼ፣ እኔ ዛሬ የመጣሁትኝ ንቀት ዝም ብለን የምናልፈው ስላልሆነ፣ አለመከባበር የሆነ ቦታ የሚቆም ነገር ስላልሆነ፣ እናንተ ቤት ውስጥ መኝታ ቤታችሁ የሚቀር ጉዳይ ስላልሆነ፣ ይሄ ጉዳይ serious ነው። አንተን ብቻ አይደለም የበደለችው። ሴትዮዋ figure ናት፣ ፊት ለፊት ያለች ናት፣ ሰው ሁሉ የሚያያት ናት፣ ሰው ሁሉ የሚያውቃት ናት፣ የንጉሥ ሚስት ናት፣ የተከበረች ናት፣ ሞዴል ናት። ሰዎች እሷን መሆን ይመኛሉ፣ እሷን መሆን ይፈልጋሉ። ንግስቲትን በጣም ብዙ ሰው wish ያደርጋል፣ እሷን መሆን ይናፍቃሉ። ይሄን የሚጸልዩ ይኖራሉ። ስለዚህ ይሄ ጉዳይ እናንተ ቤት የሚቀር ጉዳይ አይደለም፣ serious ጉዳይ ነው። እሺ ምን እናርግ? ይህ የንግስቲቱ ነገር ወደ ሴቶች ሁሉ ይደርሳልና፣ የንግስቲቱ ያደረገችው ነገር ሴቶች ሁሉ ጋር ነው የሚደርስ፣ አንድ ቦታ የሚቆም አይደለም። ንጉሱ አርጤክስስ ንግስቲቱ አስጢን ወደ እርሱ ትገባ ዘንድ አዘዘ፣ እርሷ ግን አልገባችም ተብሎ በተነገረ ጊዜ ባሎቻቸውም በዓይናቸው ዘንድ የተናቁ ይሆናሉ። ይሄ ጉዳይ በግዛው በሀገሩ ላይ ያሉት ባሎች ላይ ሁሉ የመጣ ጉዳይ ነው።
ይኸውልህ የምትንቅ ሰውዬ፣ ይሄ ጉዳይ በምድር ላይ ያሉ ሴቶች ሁሉ ላይ የሚመጣ አደጋ ነው። የሴቶች ብቻ አይደለም፣ ወንዶችም ሁሉም ላይ ነው የሚመጣው። ሀገሩ ላይ ያሉ ሰዎች ላይ ምንድነው ጉዳዩ? ንቀት፣ የተናቁ ይሆናሉ። ዛሬም የንግስቲቱ ነገር የሰሙት የፋርስና የሜዶን ወይዛዝር እንዲህና እንዲህ ብለው ለንጉሱ አዛውንት ሁሉ ይናገራሉ። ንቀትና ቁጣም ይበዛል ይበዛል። ሀገሩ ላይ በጣም ብዙ የተናቁ ባሎች ይኖራሉ። የተናናቁ ሰዎች ይበዛሉ። ሀገሩ በሙሉ በንቀት ነው የሚሞላው። ይሄ ጉዳይ እናንተ ቤት የሚቀር አይደለም አሉ። የማይለወጠው ለዋጭ መናናቅን፣ አለመከባበርን አስወግዱ ይላችኋል። እናንተ የተከራያችሁት ቤት የሚቀር ጉዳይ አይደለም። እናንተ ቤት ባልና ሚስት ጋር የሚቀር ጉዳይ አይደለም። ስለዚህ መናናቅን አስወግዱ። በቃ ሚስትህን ንቀሃል፣ አንተ ጋር የሚቀር ጉዳይ አይደለም። አንተ እንደናካት ሲያዩ ዓለሙ ላይ ወይም ሀገሩ ላይ የሚፈጠሩ ባሎች ሁሉ ሚስቶቻቸውን ይንቃሉ። አንተ ሚስትህን ስትደበድብ ካዩ ሀገር ላይ የምትፈጥራቸው ወንዶች ሁሉ ሚስት የሚደበድቡ ይሆናሉ። Brother፣ አንተ ቤት የሚቀር ጉዳይ የለም። ስለዚህ መናናቅን አስወግዱ። መናናቅ የሚገለጥባቸው የተወሰኑ ነገሮችን ልንገራችሁ። ይሄ በሽታ ያለባችሁ ሰዎች ዛሬ ንስሐ ገብታችሁ እንድትሄዱ። አንደኛው መዘላለፍ፣ ዝም ብሎ ባልን ዝም ብሎ ሚስትን መዝለፍ፣ በሆነ ባልሆነ መዝለፍ፣ ማሳነስ፣ disrespect ማድረግ መናናቅ ይባላል። እሱ ሚስትን መናቅ ይባላል። ቅድም ነግሬሃለሁ። መሰረታዊ የሆነ መንፈሳዊ ነገር ስትስት የሚፈጠርብህ ችግር ነው። ክርስቶስ ቤተክርስቲያንን ሊንቃት አይችልም፣ አይንቃት። ሚስትህን የምትንቅ ሰውዬ አንተ ጋር የሚቀር አይደለም። የምትፈለፍለው ትውልድ ብዙ ነው። ሀገር ነው የምታጠፋው። ዝም ብለህ ሚስትን የምትዘልፍ፣ ሚስትህን disrespect የምታደርግ፣ ባልሽን disrespect የምታደርግ አንቺ ጋር የሚቀር አይደለም። ሀገሩ ላይ የሚፈጠሩ ብዙ ሚስቶች ዛሬ እማይ ቁርጥ እማየን የሚባሉ እኮ ብዙ ሴቶች ተፈጥረዋል። ቁርጥ አባየን የሚባሉ ያዩትን ነዋ። ሚስትን እያንደባለለ ሲጠፈጥፍ ያየ ልጅ ሚስት የሚጠፈጥፍ ልጅ ሆኖ ቁጭ ብሏል። Seed ነው። ስለዚህ የምትዘላለፉ፣ ቦታ ሳትመርጡ፣ ምንም በጎ ቃል ለሚስቶቻችሁ የማይወጣችሁ፣ ጠዋትና ማታ የምትዘልፉ፣ ሁልጊዜ የምታዋርዱ፣ እሱ ነው መናናቅ የሚባለው። አንደኛ መናናቅ የሚገለጥበት ሌላኛው ምልክት ምንድን ነው ካላችሁኝ፣ ሚስት እየተናገረች ማቋረጥ፣ አለማስጨረስ፣ ዝም በይ አሉ። ዝም በል፣ ዝም በል ደግሞ አፋ ላይ ምንም በቃ በአፍ የሚገቡ ሰዎች፣ እሱ የመናናቅ ምልክት ነው። አለመደማመጥ፣ ንግግር አለማስጨረስ። በጣም ጉደኞች ነን። አስተዳደጋችን ራሱ ብላሽ ስለሆነ የብዙዎቻችን ተገርፈን እንዳታለቅሱ ተብለን፣ ዝጋ ተብለን አይደል? ዋጥ ተብለን የሆነ ነገር ይጠይቅና አባት ደግሞ መልስ ትሰጠኛለህ እንዴ ይላል። ጠይቆ አትናናቁ። በማስ መመክረው እሱን ነው። በትዳር ውስጥ ያላችሁ ሚስቶችም ባሎቻችሁን አትናቁ። ውርደት ነው የሚያስከትለው። ባሏን የናቀችው አስጢን የገጠማትን ሂዱና check አድርጉ። ሚስትን መናቅ እንደዛው ነው፣ ዋጋ ያስከፍላል። የሚስትን ምክር አለመስማት ዋጋ ያስከፍላል። አቢጊያን ብትሄዱ ሚስትየው በጣም ኃይለኛ መካሪ ናት፣ አስተዋይ ናት፣ ንጉስት የምትመክር ናት። ውጭ ወጥታ መንግስት ትመክራለች። ዳዊትን መንገድ ላይ አቁማ ነገ መንግስት የምትሆነው አንተ ነህ፣ እጅ ላይ ደም ለምን ይዘህ ትገባለህ? ደግሞ ራስህን የምትክሰው ለምንድን ነው? አንተ የእግዚአብሔርን ጦርነት አይደል የምትዋጋው? እግዚአብሔር እኮ የታመነ ቤት ይሰራልሃል። መንፈሳዊ መርሆቿ፣ principle ኧ እንዴት ጢም ያለች ሴት እንደሆነች። ግን የሚስቱ ምክር ደግሞ የማይሰማ ባለጌ ክፍት አፍ ሰውዬ ደግሞ ቤት ውስጥ አለ። የሚባልና የማይባል የማያውቅ፣ ሚስቱን የሚንቅ። መጨረሻ ምን ሆነ ካልከኝ እግዚአብሔር ልቡን መታው። 10 ቀን አልጋ ላይ ተኛ፣ በ11ኛው ቀን ሞተ ይላል። ሚስቶቻችሁን የምትንቁ ይሄ ለእናንተ ደውል ነው፣ ምልክት ነው። ከሰማችሁኝ ስሙኝ። ባሎቻችሁን የምትንቁ ትዋረዳላችሁ። ውርደት ነው የሚጠብቃችሁ። ንቀትና አለማክበር ዋጋ ያስከፍላል። እግዚአብሔር ነው የሰጣችሁ ባል፣ እግዚአብሔር ነው የሰጣችሁ ሚስት። ሚስቶቻችሁን አክብሩ፣ ባሎቻችሁን አክብሩ። አለማክበር ዋጋ ያስከፍላል። ሚስትህ የምትልን አለመስማት ወህኒ ቤት ይጥልሃል፣ ሬሳህ ጉድጓድ እንዲገባ ያደርጋል፣ አልጋ ላይ እንድትወድቅ ያደርጋል፣ እንድትከስር ያደርጋል። ባልን አለመስማት ውርደትን ያመጣል፣ ጉስቁልና ያመጣል፣ በሽታ ያመጣል፣ ውድቀትን ያስከትላል። ተደማመጡ። የንቀት ምልክት ሌላኛው አንዱ እያወራ መልስ ሳይሰጡ ጥሎ መሄድ፣ እየተወራለት ምን መስሎሽ ነው? ዘመናዊነት መስሏችሁ ነው? እናንተ ጋር የሚቀር አይደለም። ስለዚህ ሀገር ላይ የሚያመጣው ጦስ ስላለ ዋጋ ትከፍላላችሁ። ሰው እያወራ ጥላችሁ የምትሄዱ በንቀት የተሞላችሁ ወንዶችም ሴቶችም የንቀት ምልክት ነው። ሚስት እያወራችልህ ጥለህ መሄድ፣ ባል እያወራ ጥሎ መሄድ፣ ጆሮ አለመስጠት፣ አንዱ እያወራ አይን መጨፈን፣ አንዱ እያወራ ፊት አዙሮ ጆሮዬ ነው የሚሰማው ለፍልፍ ማለት ንቀት ይባላል። እሱ ንቀት የሚያስከፍለው ዋጋ ብዙ ነው ወገኖች። ትንሽ መስሏችሁ እየተናናቃችሁ የምትኖሩ ሰዎች እናንተ ቤት የሚቀር ጉዳይ ስላልሆነ፣ ትውልድ ልታጠፉበት ስለሆነ፣ ሀገር ልታምሱበት ስለሆነ እግዚአብሔር አይለቃችሁ። እግዚአብሔር አይለቃችሁም። እናንተ ቤት የሚቀር አይደለም። ትውልድን የምታጠፉበት፣ ዘርን የምታጠፉበት፣ ሀገርን የምታጠፉበት ነገር ስለሆነ እግዚአብሔር አይተዋችሁ አይተዋችሁም። ይታገሳችኋል፣ ይመክራችኋል፣ ምክር ይሰጣችኋል። እንደዚህ እግዚአብሔር ይመክራችኋል። ተው፣ የንቀት ምልክት ነው። ባሎቻችሁን የምትንቁ፣ እየተወራለሽ ፊትሽን አዙረሽ የምትሄጂ፣ በንቀት የተሞላሽ፣ ጆሮዬን የሚሰማ አውራ ማለት እየተነገራችሁ የሆነ ነገር attention መከልከል፣ ፊት መንሳት፣ ፊት ማዞር፣ አይን መጨፈን፣ አውራ ማለት እሱ ትርጉሙ ንቀት ነው የሚባለው። ምን አደረግኩ እኔ አትበሉ፣ ንቃችኋል። አስጢንን ዝም ብላችሁ አስቧት። ይሄ ይመጣል ብላ አይደለም። እሷም ጓደኞቿን ጋብዛ ስለነበር፣ ታችኛው ቤተ መንግስት እሷም ድግስ አድርጋ ስለነበር፣ ዘውድሽን አድርገሽ ክብርን ተጎናጽፈሽ ነይና ቁንጅናሽ ነይና ውበትሽ ውጣ ነው የተባለችው። ነገር ግን እሱ ነገር የሚቀጥል መስሏት በዛ ሞቅታ እኖራለሁ ብላ ነበር ያሰበችው። ከቤተ መንግስት ተባረረች ተባረረች። ምክንያቱም እነዚህ ጥበበኞችና ዘመኑን የሚያውቁ ሰዎች ንጉሱን የመከሩት ይሄ serious ጉዳይ ስለሆነ፣ ይሄ seed ስለሆነ ይቀበር ይቀበር፣ ትውልድ እንዲጠፋበት አያስፈልግም። ንጉሱ ጨከነባት። ወገኖቼ፣ የተጻፈ ለትምህርታችን ተጽፏል። እየተነገራችሁ ሰዎች እያወሩላችሁ ignore የምትገጩ ሰዎች፣ ሰው እያወራላችሁ በንቀት ተሞልታችሁ የማትሰሙ ሰዎች፣ ሰው እያወራላችሁ ፊታችሁን የምታዞሩ ሰዎች፣ የማታዳምጡ ሰዎች፣ ሰው እያወራላችሁ ፊታችሁን አዞራችሁ የፈለጉ የራሳችሁን ተግባር የምትፈጽሙ ሰዎች፣ እሱ ነው ንቀት የሚባለው። ስለዚህ ባልና ሚስቶች የምትናናቁ ከሆነ ዋጋ ትከፍላላችሁ። በጣም serious ዋጋ አስከፍሏል። እዚህ ጋር ቦታችሁን እወቁት። በክርስቶስ ፍርሃት የተገዛችሁ ሆኖ ክርስቶስ እያወራ ቤተክርስቲያን ignore ስትገጨው ማለት ነው። ቤተክርስቲያን እያወራች እየጸለየች ክርስቶስ ፊቱን ሲያዞርባት ማለት ነው። አይሆንም፣ አይሆንም። ዋጋ ትከፍላላችሁ። ሌላው ሰው ፊት መሳደብ፣ ሰው ፊትም ባይሆን መሳደብ ኃጢአት ነው። ሰው አለ የለም ሳትሉ ባሎቻችሁ የምታዋርዱ፣ ሚስቶቻችሁ የምታዋርዱ፣ የምትሳደቡ ሰዎች እሱ ንቀት ይባላል። ቤተሰብ ፊት፣ ልጆች ፊት፣ እንግዶች ፊት ቦታ ሳትመርጡ በየቦታው ዝርጥጥ የምታደርጉ እሱ ነው ንቀት የሚባል። Respect ልታደርጉ ሲገባ፣ በክርስቶስ ፍርሃት ባላችሁን ልትጠብቁ ሲገባ፣ ሚስታችሁን ልትጠብቁ ሲገባ፣ አክብራችሁ ልትይዙ ሲገባ ቦታ ሳትመርጡ የምታመናጭቁ፣ የምትሳደቡ፣ የምታዋርዱ ሰዎች እሱ ነው ንቀት የሚባለው። ንቀት የሚባል ሌላ ነገር የለም። ይሄ ነው ንቀት። ዛሬ እዚህ ጋር ለምን ቆምክ ፓስተር ቸሬ? በማስ ልመክር፣ አትናናቁ። ባሎች ሚስቶቻችሁን አትንቁ። ሰው ፊት አትሳደብ። ሰው ፊት አታዋርድ። ሰው ፊት ሚስትን ብሽቅጥቅጥ አታርግ። ቤተሰቦች ፊት ብሽቅጥቅጥ አታርግ። በቤተሰቦች ፊት፣ በልጆች ፊት፣ በጓደኞች ፊት እየሄዳችሁ የምትሳደቡ ሰዎች እሱ ነው ንቀት የሚባለው። ዋጋ ያስከፍላችኋል። እሱ እግዚአብሔር ቀልድ አያውቅም በዚህ ጉዳይ እመኑኝ። እኔ እግዚአብሔር እድል ይሰጣል፣ ግን መመለሻ እድል ይሰጣል፣ ግን ንስሐ መግቢያ እድል ይሰጣል። ግን በሰው ፊት የምትሳደቡ ሰዎች አቁሙ። አንዱ የንቀት መገለጫው እሱ ስለሆነ እንዴት ሚስት ይሰደባል? እንዴት ባል ይሰደባል? ሰው አለ የለም ሳትሉ ተጠራርቶ እንዴት ሰው እንደዚህ ብሎ ሰውን ይሰድባል? ሚስትን ባልን ከባባድ ስድብ ተሰድበው እያለቀሱ የሚመጡ ሚስቶች አሉ እኔ ጋር። ከባባድ ስድብ ተሰድበው የሚመጡ ባሎች አሉ እኔ ጋር። በሚስት መሰደብ ንቀት ነው እሱ። ዋጋ ያስከፍላችኋል።
ንስሐ ግቡ። ይሄ ምልክት የታየባችሁ ማንጓጠጥ፣ ይሄ ማለት ቁም ነገር ሲወራ ማፌዝ፣ የሰውን ነገር ከቁም ነገር አለመቁጠር፣ እንደ ሰው አለመቁጠር፣ እንደ ትንሽ ሁል ጊዜ ማየት፣ እኔ ብቻ ነው ማቀው ማለት። በተለይ ወንድሞች በደንብ ስሙ። በጣም የሰለጠኑ የመሰላቸው በስድብ የታጠቁ አደገኛ አደገኛ ወንድሞች እየተፈጠሩ ነው። ሚስቶችን አጥንታቸውን የሚሰብር ስድብ የሚሳደቡ፣ የንቀታቸው ጥግ ከነሱ አልፎ ወላጆቻቸውን ሁሉ የሚሳደቡ፣ ወላጆቻቸውን አልፎ ኑሯቸውን፣ እናትየውን፣ አባትየውን፣ ወንድም እህት አልፎ መሳሪያቸው ዘሩን የሚጨርስ ስድብ የሚሳደቡ ሰዎች ንቀት ነው። ዋጋ ትከፍላላችሁ። እግዚአብሔር የሰጣችሁን እድል ተጠቀሙበት። ንስሐ ግቡ። አይናቅም ሚስት፣ ባልም አይናቅም፣ አይናቅም። ቁም ነገር እየተወራላችሁ ቁም ነገርን ሁል ጊዜ ወደ ጨዋታ የምትቀይሩ ባሎች፣ በሰው ፊት ሚስቶቻችሁ ላይ mood የምትይዙ፣ ባሎቻችሁ ላይ mood የምትይዙ፣ መጫወቻ የምታረጉ፣ ባሎቻችሁ መሳቂያ የምታረጉ፣ በጓደኞቻችሁ ፊት የምትፎግሩ፣ በጓደኞቻችሁ ፊት ሚስቶቻችሁ ላይ ቀልድ የምትይዙ፣ mood የምትይዙ፣ የምታስቁባቸው፣ እግራቸውን፣ አፍንጫቸው ምናምን፣ ዳሌያቸውን ምናምን፣ አቋማቸውን፣ ሰውነታቸውን እያላችሁ የምትቀልዱ ሰዎች፣ እሱ ነው ንቀት የሚባል። ንቀት ነው ይሄ። አክብረህ በስርዓት ያዝ። በስርዓት ትኖር እንደው ኑር፣ አለበዛ ቅርብ ትወርዳለህ። እግዚአብሔር እድል ይሰጣል። 10 ቀን ሰጠው ለሰውየው። ምን የመሰለች counselor አጠገቡ አስቀምጦለት ቢመከር አይሰማም። ዳዊት ምክሯን ሰምቶ ከጥፋት እየተመለሰባት ይሄ ሰውዬ አይሰማም። ቤት ውስጥ ያለው ሰውዬ አይሰማም። ንቀቱ ጥግ ድረስ ነው። አጠገባችሁ እግዚአብሔር የሰጧችሁን ሰዎች፣ የሰጣችሁን ሚስት አክብሩ። አጠገባችሁ እግዚአብሔር የሰጣችሁን ባሎች አክብሩ። አክብሩ፣ ግድ የላችሁም። Respect አድርጉ። በጣም የምትሞጣሞጡ ሚስቶች፣ ባሎቻችሁን በጣም የምታራግፉ፣ አንተ ደግሞ ወንድ ነህ እንዴ ብላችሁ ስብርብር የምታደርጉ፣ ጤና የምትነሱ፣ በሽተኛ የምታደርጉ፣ አንቺም ከሴቶች እኩል ደግሞ ታወሪያለሽ እንዴ ብላችሁ disrespect አድርጋችሁ የሰውን ሕይወት discourage የምታደርጉ፣ ብልሽት ሽቱን የምታወጡ፣ ሰው መኖርን እንዲጠላ የምታደርጉ፣ ህልውናውን እንዲጠላ የምታደርጉት፣ በብልግና የተሞላችሁ ስድ ሰዎች ንስሐ ግቡ። ንቀት ለማንም አይጠቅም። ሰዎች ሰዎችን የሚንቁት መንፈሳዊ ስንጥቃት ሲገጥማቸው ነው። ያሉበትን position ስለማያውቁት ነው። ወንዶች የክርስቶስ ቦታ ላይ ነው ያሉት። የት ጋር ነው ክርስቶስ እንደዚህ አድርጎ ሰዎችን disrespect የሚያደርገው? የቱ ጋር ነው ኢየሱስ? የት ነው ያገኛችሁት? እሱን ሊያዩት የመጣው ዘኬዎስ አንተ ሌባ የማይል ደግ ጌታ ዛሬ አንተ ቤት እገባለሁ የሚል ኃጢአተኛውን ሰውዬ፣ አምስት ባል የነበራትን ሴትዮ ጠብቆ ውሃ ጠጭኝ ብሎ humble ነው። Humble ነው። ሰዎች ያሉበትን ነገር በጣም ነው የሚያውቀው። ጠንቅቅ አድርጎ ነው የሚይዘው። ክርስቶስ ፍቅር ነው። መንፈሳዊ ነገር በዞረበት ሳትዞሩ ዘላችሁ ትዳር ውስጥ ገብታችሁ ሚስቶችን ብሽቅጥቅጥ የምታደርጉ፣ ባሎችን ብሽቅጥቅጥ የምታደርጉ ንስሐ ግቡ። እግዚአብሔር ፊት ንስሐ ግቡ። መጽሐፍ ቅዱስ የተቀመጠው order ይሄ ነው። የምታገለግሉት ክርስቶስ ነው ይላል፣ ጌታ ነው ይላል። ስትሰድቢ የሰደብሽው ክርስቶስን ነው። ስትንቅ የናቅከው ክርስቶስን ነው። አመተዚህ መልአክ መልአክ አትጫወትብን። እጅን አንስተህ ድርብ ድርብ እንደዚህ መንትያ ብታለቅስ ትርጉም የለውም። ውሸት ነው፣ ውሸት ነው። ይኸው የእግዚአብሔር ቃል ነው የሚለው። ይህ ሚስጥር ታላቅ ነው። ስለ ክርስቶስና ስለ ቤተ ክርስቲያን ላለው ሚስቱን የሚወድ ራሱን ይወዳል፣ ራሱን ይወዳል። ራሱን ነው። በዚህ ልክ ሰው እንዴት ሰውን ያዋርዳል? ሌላው በቂ መልስ እና ምክንያት ለመስጠት ፈቃደኛ አለመሆን። ለምን ተጠየቅኩ የምትሉ፣ ስለ ሳንቲማችሁ ስትጠየቁ የምትበሳጩ፣ ስለ ስራችሁ ስትጠየቁ በቂ መልስ መስጠት የማትፈልጉ፣ ስላለው ጉዳይ ስትጠየቁ ማውራት የማትፈልጉ፣ ንቀት የሚባለው እሱ። ለተጠየቃችሁት ነገር ትክክለኛ መልስ መስጠት ነው ያለባችሁ። ልብስብስ አድርጎ ምን አገባ ምን አገባሽ መባባል ንቀት ይባላል። እሱ አብሯችሁ የሚኖረውን ሰውዬ ንቃችሁታል። ክርስቶስ ቤተክርስቲያንን አይንቅም። ቤተክርስቲያን ክርስቶስን ልትንቅ አትችልም። የልቡን ከእንግዲህ በኋላ ባሮች አልላችሁም ልጆቼ ብሎ ፍቅርን፣ እውነትን፣ ምሕረትን የሚነግር ጌታ፣ ደግ ጌታ ነው እሱ።
ስለዚህ ስትጠየቁ መልስ ለመስጠት ፈቃደኛ አለመሆን የንቀት ምልክት ነው። ለምንድን ነው የማትመጣው? መልስ የለም። ለምንድን ነው ይሄ የሆነው? መልስ የላት፣ አትመልስ። ለምን ተጠየቅኩ? ዕቃ መስበር። ስትጠየቁ በስርዓት መልሱ። አንዱ ንቀት እሱ ነው። ምን happen እንደሚያደርግ አላውቅም። እና አስጢን ቤት የተፈጠረው ነገር ግን አስፈሪ ነው። ቤት ነው፣ ትዳር ነው፣ ቤተ መንግስት ነው። ጥበበኞች፣ ዘመኑን የሚያውቁ ሰዎች የመከሩት ነገር ይሄ ጉዳይ እናንተ ቤት የሚቀር አይደለም። ይሄ ጉዳይ እናንተ ቤት ውስጥ የሚያልቅ አይደለም። ትውልድ ያጠፋል፣ ሀገር ያጠፋል፣ ብዙ ቤቶች ይበላሻሉ። Seed ነው ያሉት። ዛሬ እናንተ የምታደርጉት ነገር እናንተ ቤት አይቀርም። ልጆች ያጠፋል፣ ሀገር ያጠፋል፣ ቤተ ክርስቲያን ያጠፋል። ዛሬ የምናየው በጣም መመሰቃቀል አንዱ ንቀት ነው፣ ንቀት ነው። ይሄንን በዘይትም በጠበልም አናስለቅቀው። ኃላፊነት ወስደን ቆመን ራሳችንን አይተን ከዚህ በኋላ ስድነታችንን አስወግደን ንስሐ ገብተን ሁለተኛ አይለመደኝም ጌታ ሆይ ማረኝ ብለን ነው። ስለዚህ ሰው የምትንቁ ሰዎች፣ ሚስቶቻችሁን የምትንቁ ሰዎች፣ ባሎቻችሁን የምትንቁ ሰዎች እዛ ጋር የጀመራችሁት እኮ ነው አውቶቡስ ላይ የሚወጣው፣ እዛ ላይ የጀመራችሁት ነው ታክሲ ላይ የሚመጣው፣ እዛ ላይ የጀመራችሁት ነው መስሪያ ቤት የሚመጣው፣ እዛ ላይ የጀመራችሁት ነው ክብርም የሚባል position ም አታከብሩት። እዛ ላይ የተጀመረ ነገር ቤተክርስቲያንም አይሰራም። መጥቶ በብልግናው ሰው መስሪያ ቤት ሄደ። ስለዚህ authority የሚባል ነገር አይጠብቅም፣ ስርዓት የሚባል አይጠብቅም፣ ወረፋ የሚባል አይጠብቅም። የንቀቱ ጥግ ማንንም አይሰማም። ዛሬ ሀገሩ ላይ ያለውን ብልግናና ውንብድና ማጥፋት ከፈለጋችሁ ወደ ቤት ተመለሱ። ዛሬ የምናየው መመሰቃቀል ከቤት የመጣ ስለሆነ እነዚህ መካሪዎች፣ ዘመኑን የሚያውቁ ጥበበኞች፣ አስተዋዮች አሻግረው አዩና ቁጭ ብለው መከሩና ቁጭ ብለው ተነጋገሩና ምን ብናረግ ነው የሚሻለው አሉና አወጡ አወረዱና ንጉሡ ያሉት ሚስትህ ናት እናውቃለን። ይሄ ችግር ግን ያንተን ጉዳይ ብቻ አይደለም፣ አንተ አይደለም የተናገረው። ይሄ ነገር leak ካደረገ ከተሰማ ሀገሩ ላይ ያሉ ቤቶች ሁሉ ነው የሚታመሙት። ጉንፋን ነው፣ ይዛባል፣ ይሄዳል፣ ሰው ይጨርሳል፣ ሀገር ይጨርሳል። ስለዚህ ምንድን ነው የሚሻለው አለ። ትባረር፣ ትዋረድ፣ ትውጣ ተባለ። እሷን ተክታ ነው አስቴር የገባችው። ሂዱና አንብቡት መጽሐፉ። ክብር የማይወድላቸው ሰዎች ይወጣሉ። ናባል የሚባለው ባለጌ ወጣና ዳዊት ገባ። አልሰማቸውም? ገባ እኮ፣ ገባ እኮ። ናባል የሚባለው ያቺን የመሰለች መካሪ counselor አጠገቡ ቁጭ አድርጎ አልሰማም ሲል ጠበቀና ጊዜ ሰጠውና ሀብቱ አላዳነውም። ሀብታም ነው እሺ። ሀብቱ አላዳነውም፣ ሀብቱ አላዳነውም፣ በጎቹ አላዳኑትም፣ ድግሱ አላዳነውም፣ መጠጡ አላዳነውም፣ ያለው ትዕቢቱ አላዳነውም። 10 ቀን ተሰጠው መዘጋጃ። ከዛ ከ10 ቀን በኋላ ሄደ። ከዛ በኋላ ዳዊት ንጉሱ ሽማግሌዎች ላከ፣ ተተካ፣ ተተካ። ችግር የለም። ባለጌውን ይጠብቅህና ይህን ስድ አፍህን መዝጋት ካልቻልክ ይጠብቅሃል፣ ይታገስሃል። ንስሐ ግባ፣ ተመለስ፣ ሁለተኛ ሚስትህ እንደዚህ እንዳትል ይልሃል። አልሰማም ካልክ ይታገስህና ትወጣለህ፣ ትወጣለህ። እግዚአብሔር ነው የሚናገረው። ስሙኝ፣ ግድ የላችሁ። ሚስቶቻችሁ በፊታችሁ ሞገስ እንደው አጥተውባችሁ ጠዋትና ማታ የምትሳደቡ፣ ይህ ባል ነው እንደዚህ ያለሽ ኦችዬ ብረት ብረት ያለሽ አለኝ አለች። አንስቼ የመኪና ቁልፌን ብረት ምን ምን እንደሚል አሸተትኩኝ አለች። ከባባድ ንግግር ባሎቻቸው ሚስቶቻቸው የልጆቻቸውን እናት ብዙ ዓመት አብረው የኖሩትን ሚስቶቻቸውን የሚያዋርዱ የሚሳደቡት ስድብ ብዛቱ። ባል ነው ይሄ፣ እርግጠኛ ነሽ? አዎ ባሌ፣ የልጆቼ አባት። እግዚአብሔር እድል ይሰጣል። ንስሐ ግባ። የምትሰማኝ ሰውዬ፣ ይሄ ጉንፋን ያለብህ ሰውዬ ንስሐ ግባ። እግዚአብሔር የእድል አምላክ ነው። አዲስ ኪዳን ማለት እግዚአብሔርን አልለወጠውም። እሺ፣ ይሄ እግዚአብሔርን የተለወጠ የመሰላቸው ብዙ የአዲስ ኪዳን ሰዎች አሉ። እግዚአብሔር አይደለም የተለወጠው፣ እድላችን ነው የተለወጠው። እድል ነው የተለወጠው። እናትን ሰደብካ፣ ሚስቱን ሰደባ፣ እንዲህ ያደረገው ይገደል ነበረ። አሁን ግን ይሰጠው ምሕረት፣ እድል ይሰጠው፣ ንስሐ ይግባ ነው። እግዚአብሔርን የለወጠ ኪዳን የለም። እድላችንን ግን ለውጡት። እግዚአብሔርን የለወጠ ኪዳን የለም። የእኛን እድል ግን የለወጠ ኪዳን አለ። አዲስ ኪዳን በምህረት እንደገና መነሻ። ደግመሽ ኃጢአትን አትስሪ፣ ደግመህ ኃጢአትን አትስራ፣ የባሰ ነገር እንዳይመጣብህ፣ ሁለተኛ በዚህ መንገድ አትሂድ ነው የሚልህ። እድል ነው የሚሰጥህ። ተገኝተሃል፣ አዎ ተይዟል፣ ይወገር ነው አይደለም? በቃ እድል ይሰጥ።
ድጋሚ space ይሰጠው። አሁንም እንደገና ዘመን ይጨመርለት። ትነቀል አለ። ታስታውሳላችሁ? በለሷ ጋር መጥቶ በቃ no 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 no፣ አንድ ዓመት ብቻ ታገሳት አለው። የታገሳት ነው አዲስ ኪዳን ማለት ታገሳት ነው የሚባል። እግዚአብሔር ታግሷችኋል። ልጆቹን ስታዋርዱበት ታግሷችኋል። ስታንጓጥጡበት ታግሷችኋል። ስትደበድቡበት ታግሷችኋል። ስትገሉበት ታግሷችኋል። ግን በቃ ታግሷል ብቻ አይደለም እግዚአብሔር። ሂዱና ሳኦልን ጠይቁት። እነ እስጢፋኖስን ሲያሳድዱ፣ ሲገሉ፣ በድንጋይ ከምረው ሲገሉ፣ ኮብልስቶን ሲጭኑበት ታግሷል፣ አይቷል እግዚአብሔር። ደግሞ ትእዛዝ ተቀብለው ሲያስሩ፣ ሲተበትቡ፣ ሰዎችን በተንኮል ሲበታትኑ፣ ሲያሳቅቁ አይቷል። ከዛ ይህን ሰውዬ ግን ምዕራፍ 9 ላይ ደማስቆ መጣና ቷ አረገና በብርሃን ጣለውና ሳኦል ሳኦል ለምን ነው የምታሳድደኝ? ምን የምትለኝ? የምታሳድደኝ? እኔ መቼ አንተን አሳደድኩ? እኔ እኮ ሐናንያን ነው፣ እኔ እኮ ጴጥሮስን ነው፣ እኔን ነው የምታሳድደው። የመውጊያውን በትር ብትቃወም ይብስብሃል፣ አጠናፍርሃል። ተመለስ። እድል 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 ነው። ሚስቶቻችሁን ስትመቱ ዝም የተባላችሁ፣ ስታዋርዱ ዝም የተባላችሁ፣ ስትደበድቡ ዝም የተባላችሁ፣ abuse ስታደርጉ ዝም የተባላችሁ፣ እየፋነናችሁ እንደ ልባችሁ የምትወጡ የምትገቡ ሰዎች ታውቃላችሁ፣ እግዚአብሔር በቃ አለው። በቃ ይላል። ሁሉ ቦታ በቃ፣ ይህን ተራራ መዞር በቃ፣ ይህን በቃ በቃ ሲል እግዚአብሔር ይበቃል። እድል ተሰጥቷችኋል። ንስሐ ግቡ፣ ተመለሱ። ሚስቶቻችሁን የምትንቁ፣ ባሎቻችሁን የምትንቁ፣ የማይለወጠው ለዋጭ ተከባበሩ እያላችሁ፣ አትዘላለፉ እያላችሁ ነው። አትናናቁ እያላችሁ ነው። Position ኣችሁ ላይ ቁጭ በሉ እያለ ነው። ባልሽን ስትንቂ ክርስቶስን የናቅሽው፣ ሚስትህን ስትንቅ ክርስቶስን የናቅከው እያለ ነው። ሳውልን ጠይቀው፣ ያሳደደው ሐናንያን ነው፣ ግን እኔን ነው አለ ኢየሱስ። ቆላስይስ 3:18 ጀምሮ ስታዩ የምታገለግሉት የት ክርስቶስ ነው። በቦክስ ስታገለግል ክርስቶስን እያገለገልክ፣ በቦክስ በስድብ ስታገለግዩ ክርስቶስን እያገለገልሽ ነው በስድብሽ። እናማ የት አግኝተሽ ትሰድቢዋለሽ? የት አግኝተህ ትሰድበዋለህ ኢየሱስ? የማይለወጠው ለዋጭ ይሄን እያላችሁ የንቀት ምልክት ነው። የት ነህ ሲባል ምን አገባሽ ማለት፣ ያመሸህበትን፣ ያደርክበትን፣ ያዋልክበትን ስትጠየቅ ለመመለስ ፈቃደኛ አለመሆን የንቀት ምልክት ነው። ንቀት ይባላል እሱ። እንደፈለግክ አምሽተህ የት ነበርክ? ምን አገባሽ? የት ነበርክ? የሆነ ቦታ ተናገር። አለመናገር ንቀት። አንዳንድ ሰው አይጠየቅም። እንደ ልቡ ከየት መጣ አይመልስ። የት ነበርክ አይመልስ። የት ነው ያመሸው አይመልስ። የት ነው ያደርከው አይመልስ። ይሄ ንቀት ይባላል። ይሄ እናንተ ቤት ብቻ የሚቀር ስላልሆነ በአንተ ብልግና ምክንያት ሀገር ቤት ሊታመም ስለሆነ እግዚአብሔር እርምጃ ይወስድበታል። ይሄ የሀገር ጉዳይ ስለሆነ፣ ይሄ የቤተ ክርስቲያን ጉዳይ ስለሆነ፣ የኢትዮጵያ ጉዳይ ስለሆነ፣ የሕዝብ ጉዳይ ስለሆነ እግዚአብሔር አይተዋችሁም። አንዳንድ ሰዎች በቤቴ ምን አገባ፣ በትዳሬ ምን አገባ ምናምን የሚሉኝ፣ no፣ አሁን የእናንተ ጉዳይ አይደለም። የእናንተ ጉዳይ የነበረው ከመጋባታችሁ በፊት ካፌ ቁጭ ብላችሁ፣ ሴቶች እዚህ ውስጥ chapstick ምናምን አድርጋችሁ ጥርጥር ብላችሁ ኬክ የምትበሉበት ዘመን ነበር የእናንተ ጉዳይ። እምቢ አልፈልግም ማለት ትችሉ ነበር። አስጨብጭባችሁ ሀገር ሁሉ ካመሳችሁ በኋላ፣ ጋቢና ጭኮ ካስቆረጣችሁ በኋላ ወደ ቤት ገብታችሁ የእናንተ ጉዳይ መሆኑ አበቃ። የሀገር ጉዳይ ሆኗል። የቤተ ክርስቲያን ጉዳይ ሆኗል። የሕዝብ ጉዳይ ሆኗል። የእናንተ ጉዳይ ብቻ የመሰላችሁ፣ ቤታችሁ ውስጥ የፈለጋችሁትን ማድረግ የምትችሉ የመሰላችሁ ሰዎች የተሳሳተ ነገር ነው የገባችሁ። ትዳሩ የእናንተ ብቻ አይደለም፣ የቤተ ክርስቲያን ነው፣ የሀገር ነው፣ የትውልድ ነው፣ የሕዝብ ነው። ስለዚህ እዚህ ጋር ዛሬ ቢመጡ እነዚህ ጥበበኛና አስተዋይ ሰዎች ይሄ ጉዳይ በሀገር ላይ ተጽዕኖ ስለሚያመጣ እርምጃ ይወሰድ። ምን ይደረግ? ትባረር። ምን ይደረግ? ይባረር። ይኸውልህ በሁለት መንገድ ትባረራለህ። አንደኛ በቁም ትባረራለህ፣ ሁለተኛ ሞተህ ትባረራለህ። በጣም የምትቀልዱ ሰዎች፣ የእግዚአብሔር ተቋም ውስጥ ያለ እውቀት ገብታችሁ የምትቀልዱ ሰዎች በሁለት መንገድ ትባረራላችሁ። በህይወት እያላችሁ በእግር ትባረራላችሁ፣ ሞታችሁ ትባረራላችሁ። ስለዚህ ምን እናድርግ? ተከባበሩ። የማይለወጠው ለዋጭ አትናናቁ ይላችኋል። ምንድነው አስጢን ያደረገችው? ይሄ ንቀት ነው አሉ ጥበበኞቹ። ይሄ ንቀት ደግሞ ሀገሩ ላይ ያሉ ሴቶች ሁሉ ከሰሙት አገሩ ላይ ያሉት ቤቶች ሁሉ ይታመማሉ። ንቀት ነው። ንቀት እዚህ ጋር የሚቆም ስላልሆነ ችግር ይፈጠራል አለ። እግዚአብሔር ማስተዋል ይስጠን። ከሰማችሁኝ፣ ከተቀበላችሁኝ፣ እንደ እግዚአብሔር መልእክተኛ ኃላፊነት እንደሚሰማው ሰው የእናንተ ቤት ጉዳይ የእናንተ ብቻ አይደለም፣ የሀገር ጉዳይ ነው፣ የኢትዮጵያ ጉዳይ ነው። ስለዚህ ይሄንን ጉዳይ እንደ ቀልድ ይዛችሁ ቤት ውስጥ እንደ ልብ የምታደርጉት ጉዳዩን ማስተዋል ያስፈልጋችኋል፣ ጥበብ ያስፈልጋችኋል፣ ግንዛቤ ያስፈልጋችኋል። መብላት መጠጣታችሁ፣ ምቾት ውስጥ መኖራችሁ ከችግር አያድናችሁም። እቺ ሴትዮ ድግስ መደገሷ፣ ጥሩ ምግብ መብላቷ፣ ጥሩ ድግስ መደገሷ፣ ቤተ መንግስት መቆየቷ ከዚህ ከሚመጣው አደጋ አላዳናትም። እግዚአብሔር ከላይ ሲቆርጠው ይቆረጣል። ያማረው ግቢያችሁ፣ ያማረው ብረት አጥራችሁ አያድናችሁም። እመኑኝ እኔን። ያ የሚያምረው ቤት ተበርግዶ አስክሬን ይወጣል። ያ የሚያምረው ቤት ተበርግዶ ለሁለት ይሰነጠቃል። ችግር ይፈጠራል። ሀገር ላይ የሚያመጣው ቀውስ ብዙ ስለሆነ እግዚአብሔር ማስተዋል ይስጠን። የሰማነውን ይባርክልን። እስቲ ይህንን አሁን ያወራሁት ነገር ውስጥ ራሱንና ምልክቱን ያገኘ ሰው ጌታ ሆይ ብሎ ዛሬ ጥሎት ይሄድ። ግድ የላችሁም። ከዚህ ሰዓት ጀምሮ ሚስቴን አከብራታለሁ። ከዚህ ሰዓት ጀምሮ ሚስቴን respect አረጋታለሁ። ስታወራ አስጨርሳታለሁ፣ አዳምጣታለሁ፣ አይኖቿን እያየሁ ሰማታለሁ፣ attention እሰጣታለሁ። ባሌን እንደዚህ ያደርጋለሁ። ከዚህ ቀን ጀምሮ ንቀት የሚባለው እነዚህ ምልክቶች በእኔ ዘንድ እንዲገኙ አልፈልግም በሉና ጸልዩ። እንጸልይ። ጌታ ሆይ ማስተዋል ስጠኝ፣ እርዳኝ በሉት።